በሚያሳዝን ሁኔታ ያፌት ናታንን ገዳይ አድርጓል፣ ሰው እንዲገል አድርጓል ማለት ነው። ግን ደግሞ ይሄ የውሸት ነው። ወጥመድ ውስጥ ለማስገባት ያፌት ያቀነባበረ ነው። ኤፍራታን ለማግኘት ስል ናታንን ወጥመድ ውስጥ አስገባ። የውሸት ተኩስ ነው ማለት ነው። ግን ደግሞ ስተኮስ የእውነት ስለሚመስል ቪዲዮ ቀርቶ አስቀምጦታል። በዛሬ ቀን ናታን አቅሎሏታል። እሱ ግን ምን እንደሆነ እንኳን ማስታወስ አይችልም። ግን ደግሞ የቀጠረ ሰው ቦታ እንደነገረውና ብቻ ከኋላ መጥቶ በመርፌ ብቻ እንደ ተዋጋ ብቻ ነው የሚያስታውሰው፣ ሌላ ነገር አያስታውስም። ቢሆንም ግን ይሄ ነገር ለጊዜ ሁለቱም ይጎዳቸዋል። ኤፍራታን ይሄንን አሳይቶ ወጠመድ ውስጥ ለማስገባት ነው። ኤፍራታና ናታን ለማራራቅ፣ ኤፍራታን የራሱን ለማድረግ ያደረገው ነገር ነው ማለት ነው። ያፌት ሰላም ሰላማችሁ ይብዛ። ውድና የተከበራችሁ ሲፋን ቤተሰብ አላችሁልኝ፣ ሰላማችሁን ይብዛ። እግዚአብሔር ይመስገን። ለዚህ ቻናል አዲስ ሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ሐረግ ድራማ ክፍል 60 ተለቋል። ከፍታችሁ እዩት ማለት ነው። የዛሬ ደግሞ ያሳዝናል። ናታን ምን እንደሆነ ራሱ አይታወቅም። በክፍል 59 ውስጥ እንዳየ ነው ያፌት በስራ ጉዳይ ነው ብሎ ቀጥሮት ነበረ፣ ሌላ ሰው መስሎ። ግን ናታን ሁሌ ሰውን ያምናል። ይሄ ሰው ማመን ደግሞ ሁሌ እንደተጎዳ ነው እና ኤፍራታ ግን ብዙ ጊዜ ብትመክረውም ምክሯን አልሰማም። አንተ ሰውን አትመን፣ እህቷም እንደዛ አንተ ዝም ብለህ ሰውን ታምናለህ ብላ ተዋቅሶ ነበረ። ቢሆንም ግን በዛሬ ቀን በያፌት እጅ ወድቋል እና ይሄ ነገር ያቀነባበረው ያፌት ነው። ኤፍራታን ለማግኘት የግድ ይሄ ነገር ማድረግ አለብኝ ብሎ ወሰነ። ናታንም ምንም ሳይጠረጥረው የስራ ጉዳይ የስራ ስልክ ነው ብሎ ከቤት ሲወጣ በመድኃኒት ወጉ ማለት ነው። በመርፌ ሲወጉ እሱስ ጭራሱንም ሰከረ ሰከረ። በቃ መሬቱ ላይ የጎተቱ ያ ቦታ ወሰዱ። አንድ ሰው አስቀመጡ። የሚገርም ነገር ሽጉጥ ውስጥ ያለው ግን ሌላ fake ነው ማለት ነው። ትክክለኛ አይደለም፣ ግን ቪዲዮ አስቀምጦታል። ስተኮስም የእውነተኛ ተኩስ ይመስላል፣ ሽጉጥም እውነቱ ይመስላል። ግን ደግሞ ውስጥ ያለው እንትን ትክክል አይደለም። ሰውን አይገልም። ልጁ አልሞተም። ስተኮስም ደም አለው እና ናታን ራሱን አያውቅም። ራሱን በቃ ወደ እንደ እብድ ነገር ነው ያደረገው። ይሄ ነገር እንደውም እንደ አደንዛዥ እጽ ይመስለኛል። አላቅም፣ በምን መድኃኒት እንደወጋው አላቅም። በቃ መጀመሪያ ሌላ እንትና አነሳ። እሱ ምንድነው? እሱ ይሄ ምንድነው? መጀመሪያ መጥረቢያን አነሳ፣ እሱን አስቀመጠ። ሽጉጥ ሲያገኝ ደግሞ በሽጉጥ ተኮሰ ማለት ነው። ከተኮሰ በኋላ ደግሞ ጭራሹንም ራሱን ሳተ። ራሱን ስስት ልጁን ይዞት ሄዱ ማለት ነው። የሚገርም ነገር ነውና ግን ያፌት ለምን ይሄ ሁሉ ጨካኔ ወንድሙ ላይ፣ በገዛ ወንድሙ ላይ ይሄ ሁሉ ጭካኔ ኤፍራታን ለማግኘት ብቻ? ኧረ ይገርማል በጣም። አሁንማ እያስጠላ መጣ። እና ያፌት መቼ ነው ቅጣት የሚያገኘው? መቼ ነው? እኔ እንደውም ያሽጉጥ ስተኮስ በቃ ያፌት ላይ ነው ብዬ ሳየው ደስ ብሎኝ ነበረ። እንደው ያፌት መቼ ነው ከእንደዚህ ከኤፍራታና ከናታን ህይወት ወጥቶ የራሱን ህይወት ምኖረው? መቼ ነው የእጁን ቅጣት የሚያገኘው? እና ይሄ ነገር ለኤፍራታ ልልክ ነው ዛሬ ደስ ብሎኛል አለ ያፌት። ያ ቪዲዮ ሲያገኝ ያው ሰውዬ እንደ ሞቴ ነው ያስመሰሉት። ናታንም ራሱ ስለማይቅ እኔ ያው አደንዛዥ ይመስለኛል። ልጁ እንደሰከረ ነው። ጭራሽም ራሱ አቅም እንደ ልጅ ነው የሆነው። እንዴት ነው እብድ እንደ እብድ ነገር እንጫወታለን እያለ ከልጁ ጋር እንትን ይላል። ራሱ ስነቃ ራሱን ያገኘው ባዶ ቤት ነው። ባዶ ቤት ነው ራሱን ያገኘው። እና እንደዛ ነው ውዶቼ። እነ ኤፍራታ ተጨነቁ፣ ቤተሰብ ሙሉ ተጨነቁ። ገኒ፣ ጽዮን ተጨነቁ ማለት ነው። ግን ደግሞ መጨረሻ ላይ መጥቷል።
ብመጣም የሆነ ነገር ማስታወስ አይችልም። ይገርማል። እና ኤፍራታ ፈርታ ነበረ። እና ሌላ ደግሞ ሉሊት ዛሬ ጉድ ሆነች። ኤፍራታ አስፈራርታለች። እና በ30 ደቂቃ ካልመጣሽ እኔ ራሴ እገልሻለሁ ነው ያለቻት። ምክንያቱም ጽዮን እንዳደረግሽው ሁሉ አውቃለሁ፣ ይሄ ነገር ደግሞ ለፖሊስ አልሰጥሽ፣ ቶሎ እኔ የምልሽን ታደርጊያለሽ ነው ያለቻት። እሱ ምንድን ነው ሴቶቹ ጋር ሄደሽ እዛ ምን እንደሚደረገው ሁሉ ቪዲዮ ቀርተሽ ትልክልኛለች፣ ካሜራ ሰጥሻለሁ አለቻት። ሉሊትም በአሁኑ ሰዓት ፈርታለች። እንግዲህ ግዴታ ሆና ኤፍራታ በዚህ እየተጠቀመች ያፌትን ለሕግ ለመስጠት ነው እና ሴቶችን ለማዳን እየሞከረች ነው። ፖሊሷም እንደዛ ፖሊሷም ይሄ ነገር ሴቶቹ ጋር ገባሉ ያለችው information ኑን ለመውሰድ ነው ማለት ነው ሄዋን። እና በአሁኑ ሰዓት የሴቶቹ ነጻነት እየመጣላቸው ነው። ምክንያቱም ሁሌ ስታስታውስ ኤፍራታ ሴቶቹ ነው የምታስታውሰው። የሆነችው አይታለች እዛ ምን እንዳለ ምን እንደተደረጉ ብዙ ነገሮች ስቃይ እዛ ስላለ በቃ ያሳዝናል። ያፌት ይሄ ሁሉ ጭካኔ፣ ሰው ለጭካኔ አይሰለችም? አሁን ደስ ብሎታል። የሚገርማችሁ ነገር ናታንን ስለጎዳ ናታንን እጁ ላይ ስላስገባ ኤፍራታን ደግሞ በዚህ ስላጠመደ ደስ ብሎታል። እና ኤፍራታን አሁን በዚህ አጥምዶት ሊያገባት ነው በቃ። እና ይሄንን ቪዲዮ እኔ ጋ ነው አለው ወይንም ደግሞ ካላገባሽኝ ናታንን አሳልፌ እሰጣለሁ ይላታል። እሷ ደግሞ ትፈርማለች። ለናታን ስትል ሁሉ ነገር ስለምታደርግ በቃ ሰውን ስገል አይቼዋለሁ ብሎ ያስፈራራታል። ታያላችሁ። እና መጨረሻ ላይ ደግሞ ኤፍራታ የያፌት ትሆናለች፣ ግን ለጊዜ ልትሆን ትችላለች። ከዛ በኋላ መቼም ቢሆን እነሱ አንድ ላይ ይሆናሉ። ያፌት ዝም ብሎ ነው በቃ የሰውን ሕይወት መበጥበጥ መበጥበጥ። በስተ መጨረሻ ደግሞ ገኒም ዳጊም እየደበቁ ነበረ። ኤፍራታ ገኒ ለልጇ ብዙ ጊዜ ደብቃ ነበረ። ዛሬ ነግራለው፣ ነገ ነግራታለው፣ ነግራታለው እያለች ዛሬ ደርሳለች። ዛሬ እንግዲህ ጽዮን እናትሽ ገኒ ናት፣ ተደፈረች፣ ወለደችሽ፣ በር ላይ ጣለችሽ ብላ ነገረቻት። ኤፍራታም ደነገጠች ማለት ነው። አያችሁ ሌሎቹ እየደበቁ እየፈሩ ነበር። ዳግም ስንቴ ነግራታለሁ ብሎ ለእህቴ ነግራታለሁ እኔ ወንድሙ እንደሆንኩኝ እነግራታለሁ ብሎ ስንቴ ተናግረዋል። ግን በዛሬ ቀን ቀኑ ነውና ኤፍራታ ሰምታለች። መጨረሻው ምን እንደሆን አይታወቅም። ጽዮን እንግዲህ ያው እስከ መጨረሻ አልዳነችም። ግን ይሄ ነገር ተናግራለች፣ ለኤፍራታ ነግራለች ማለት ነው። አንቺ አሁን እናት የለሽም ነው የምትይ፣ ገኒ እኮ እናትሽ ናት። ግን አሁንም ቢሆን አልጣለችሽም። ያ ጊዜ ተቸግረ አንቺን ብጥል እንኳን ሰራተኛ ሆና ተቀጠረች እና አሁን ደግሞ አጠገብሽ ናት። በቃ ሁሉንም ነገር ነግራታለች። ኤፍራታም ደነገጠች ማለት ነው። ኤፍራታ አሁን እንዴት ነው ታዲያ እናትሽን አትቀበይም? ይቅርታ አታደርግለትም ብላለች። እንግዲህ ጽዮን የምር ልጅና የአበደ አንድ ነው የሚባለው እውነት ነውና እንደውም ደግ አደረገች ጽዮን። ዛሬ ነገ ዛሬ ነገ ሲባል ገኒና ጽዮን እንደዚህ ገኒና ኤፍራታ እንደዚህ ማኖራቸው እኔ በጣም ያሳዝናል። እሷም እናት ብኖረኝ እያለች ነው። ገኒ እንኳን ታውቃለች፣ ገኒ እንኳን ትሻላለች። እና ኤፍራታ ግን እናት ብኖረኝ ብላ ሁሌ በቃ ራሷን እየወቀሰች ከምትኖር ሰምታ በቃ ይቅርታ ታደርግለታለች። ቢያንስ ወይ ለ2 ቀን ለ3 ቀን ሊከብዳት ይችላል። ከዛ በኋላ አስባ ሴት ስትደፈር ምን እንደሆነ አይታለች። ሴቶቹ ጋር ገብታ አይታለች። እና በቃ መፍትሄ ስታጣ ይሄን አደረገች። ቢሆንም ግን ልጇን ጥላ አልጣለችም። ገንዘብ እንዳጣች ወይ ደግሞ ብር እንደሌላት ቤት እንደሌላት እንደተቸገረች ለኤፍራታን ለመጠበቅ ብቻ ሰራተኛ ሆና ተቀጠረች። ስንቴ ነው ቤዛ ከዛ ቤት ለማባረር እየሞከረችው፣ ግን እሷ ለልጇ ስትል ከዛ ቤት መውጣት አትፈልግም። እና ውዶች ደህና ሁኑ። አመሰግናለሁ።